በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሉቃስ ወንጌል ምዕራፍ 18 ከቁጥር 9 ወይም 10 ጀምሮ ያለውን ነው ለዛሬ እንድንማርበት የተሰጠን ርዕስ። ሁለት ሰዎች ለመጸለይ ወደ ቤተ መቅደስ ሄዱ ነው የሚለው የመጀመሪያው ቃሉ እንደሰማ ነው። አንደኛው ፈሪሳዊ፣ ሁለተኛው ደግሞ ቀራጭ። እነዚህ ሁለት ሰዎች የተለያየ ሐሳብ ይዘው ነው ወደ ቤተ መቅደስ ለጸሎት የገቡት። እስኪ መጀመሪያ እነዚህ ሁለቱ ሰዎች ባህሪያቸው ምንድን ነው ብለን ቆም ብለን እናስብ። ፈሪሳዊው አካሄዱ፣ አስተሳሰቡ ሲጸልይም ሲጀምር እንዳለው እግዚአብሔር ሆይ እኔ እንደ ሌሎች ሰዎች ስላልሆንኩ ቀማኛ ብሎ ዝርዝሩን እያስቀመጠ የጸለየ ነው። በእግዚአብሔር ፊት ቀርቦ ቆሞ ራሱን በድፍረት እንግዲህ እንዲህ ስላልሆንኩ ብሎ ከጸለየ በኋላ እንደ ፈሪሳዊ፣ እንደ በዛ ጊዜ እምነት እንደነበረው ሰው፣ የእግዚአብሔርን ሕግ እንደሚያከብር ሰው፣ አስራት በአግባቡ እንደሚከፍል፣ እንደዚሁም ሌሎች ቤተ ክርስቲያን ወይም ደግሞ እምነቱ በዚያ ጊዜ የሚጠይቀውን ሁሉ እያደረገ እንደነበረ በዚያ መልኩ ነው ራሱን ያቀረበው። ሁለተኛው ደግሞ ቀራጩ በድፍረት በእግዚአብሔር ፊት መቅረብ ከብዶት በሩቅ ቆመና ወደ ሰማይ ማየት እንኳን አልደፈረም ይላል የእግዚአብሔር ቃል። ነገር ግን በሩቅ ቆሞ ደረቱን እየመታ ጌታ ሆይ እኔ ኃጢአተኛ ነኝና ማረኝ በሚል አካሄድ አስተሳሰብ የቆመ። እነዚህ ሁለቱ ሰዎች ሁለቱም ወደ አንድ እግዚአብሔር የቀረቡ ናቸው። ነገር ግን ወደ እግዚአብሔር ቤት ሲቀርቡ፣ በእግዚአብሔር ፊት ሲቆሙ ከነበሩበት ሁኔታ ወጥተው ነው የመጡ ናቸው። ግን እግዚአብሔር ደግሞ አንድ እግዚአብሔር ነው ያለው። እነሱ ሰዎቹ ግን ሁለት ናቸው። ሁለት አይነትም አስተሳሰብ ይዘው በእግዚአብሔር ፊት ቀርበዋል። ዛሬ እነዚህ ሁለት ሰዎች ጌታ እንደ ምሳሌ ለእኛ ሕይወታችንን ለመፈተሽ የእኛን አኳኋን ማየት እንድንችል አጠገብ ላጠገብ አቁሞ የሁለቱንም ሰዎች አካሄድ እንዴት እንደሆነ በምሳሌው ተገልጾ ሲቀርብልን እኛ እንዴት ነው እነዚህ ፊት ለፊታችን ያሉ በእግዚአብሔር ፊት የቆሙ ሰዎች የምናያቸው? እንደ ጥያቄ ለእናንተ ማቀርብላችሁ እኔ የትኛውን ነው የምመስለው? ፈሪሳዊው ነው ወይስ ቀራጩ ብለን ነው ወደ አንዱ ሕይወታችንን አስጠግተን ራሳችንን ማየት የምንፈልገው ወይስ ከሁለቱም ሰዎች ውስጥ ካሉት ባህሪያት አንዳንዶቹ ከአንዱ አንዱን የወሰድኩ ከሌላው ደግሞ ሌላ አይነት ባህሪ፣ የሁለቱም ሰዎች ባህሪያት በእኔ በክርስቲያን ሕይወት ዛሬ በምኖረው በእግዚአብሔር ፊት በቆምኩት ዛሬ ለሱባኤ እዚህ በመጣሁት በእኔ በክርስቲያን ሕይወት የትኛው አይሎ ነው የሚገኘው ነው የምንጠይቀው ራሳችንን። እነዚህ ሁለቱ ሰዎች ሁለቱም የእግዚአብሔር ፍጡራን ናቸው። ሁለቱም በእግዚአብሔር አምሳል የተፈጠሩ የእግዚአብሔርን ቃል እኩል የተሰጣቸውና በዚያ እንኖራለን ብለው የሚሉ ናቸው። ከእኛ የሚለያቸው ነገር ጊዜ ብቻ ነው። ከረዥም ዓመታት ዘመናት በፊት ኖረዋል። የእግዚአብሔርንም ቃል ደርሷቸው አይተዋል፣ እንኖርበታለን ብለዋል። ፈሪሳዊው በበለጠ ወደ እግዚአብሔር ቤት የቀረብኩ፣ እምነት ያለኝ፣ እምነቱን በአግባቡ የማቅ ብሎ ራሱን በዚያ ሁኔታ የሳለና ያስቀመጠ፣ ቀራጩ ደግሞ በዘመኑ በነበረው የሮማውያን ጭቆና ጊዜ ከሮማውያን ጋር በመተባበር ቀረጥ ያስከፍል የነበረ፣ ሌሎችን በዝብዟል ተብለው ከሚታሙት መካከል የወጣ ነገር ግን እምነት የነበረው ነው። እነዚህ ሁለቱም ሰዎች እንግዲህ ከኛ በጊዜ ርቀት ይገኙ እንጂ ሁለቱም የእግዚአብሔር ልጆች ናቸው። አቀራረባቸው ወደ እግዚአብሔር ሲቀርቡ ግን በተለየ ሁኔታ ነው የቀረቡት። ፈሪሳዊው የራሱን ኃጢአት ትቶ የሌላውን ኃጢአት እየዘረዘረ እንዲህ ስላልሆንኩ፣ ቀማኛ ስላልሆንኩ ብሎ የሌላውን ኃጢአት የሚናገር፣ እንደዚሁም እሱ ብቻ ሳይሆን እንዲህ እንደዚህ ሰው አጠገቤ እንዳለው ቀራጭ ስላላደረግከኝ አመሰግንሃለሁ እስከ ማለት እየደረሰ፣ ቀራጩ ደግሞ በዚያ ጊዜ ሌሎችን በማሰቃየት ገንዘብ እንዲከፍሉ ቀረጥ የተጣለውን እንዲያደርጉ በማስገደድ ያደርግ የነበረና እንደዚሁም የእግዚአብሔርን ቃል ፍትሐዊ በሆነ መንገድ በተግባር በሕይወቱ በአገልግሎቱ ለማህበረሰቡ የሚሰጠው ያላደረገ መሆኑ ያንን ተሰምቶት የመጣ ነው። እነዚህ ሁለቱ የተለያዩ ባህሪያት ያላቸው ሰዎች ከአንድ ማህበራዊ ሕይወት ውስጥ ወጥተው ወደ እግዚአብሔር ፊት ቀርበዋል። እንግዲህ እነዚህ ሰዎች በዚያ ሁኔታ ወደ እግዚአብሔር ሲቀርቡ ለእግዚአብሔር ያላቸው አመለካከትም ይለያል። ቀራጩ በምህረት በትህትና እና እግዚአብሔርን በመፍራት የቆመ ሲሆን፣ ፈሪሳዊው ደግሞ ራሱ ባደረገው መልካም ነገር የሚመካ፣ በእግዚአብሔር ሳይሆን ባደረጋቸው መልካም ነገሮች ጽድቅን አገኛለሁ ብሎ ያስቀመጠ፣ እግዚአብሔር ለሱ የሚያደርግለት ነገር ካደረገው መልካም ነገር የተነሳ ሕግን በመጠበቁ ብቻ ምሕረት አገኛለሁ ብሎ ያሰበ፣ ሌላኛው ደግሞ አይ እኔ ምገባ አይደለሁም፣ በእግዚአብሔር ፊት መቆም የምችል አይደለሁም፣ እግዚአብሔር ትልቅ ነው፣ ከእግዚአብሔር ጋር ራሴን አላወዳድርም ብሎ ራሱን ዝቅ አድርጎ የቀረበ ነው። እንግዲህ ዛሬ እነዚህ ሁለት ሰዎች ወደ ሕይወታችን አቅርበን በምናይበት ጊዜ ወደ እግዚአብሔር ስንቀርብ እንዴት ነው? በተለይ በሚቀጥሉት 2 ሳምንታት በእግዚአብሔር ፊት ቀርበን ምሕረት ስንጠይቅ፣ ስንጸልይ፣ ቃሉን ስንሰማ ሊኖረን የሚገባ አኳኋን፣ አቋቋም፣ አስተሳሰብ ምንድን ነው? የቤተ ክርስቲያንን ትእዛዛት ሙሉ በሙሉ የፈጸምኩ፣ ምስጢራት የምቀበል፣ ድሆችን የምመግብ፣ ቤተ ክርስቲያን በየእሁዱ የሚሄድ እያልን ነው እዚህ የተገኘ ነው ወይስ እነዚህ ነገሮችን ባደርግ ሚጎሉኝ በእግዚአብሔር ዘንድ ቢታይ ሕይወቴ ሚጎለኝ ነገር ብዙ አለ። ያ ሚጎለኝ ነገር እንድትሞላልኝ ነው ጌታ ሆይ ወደ አንተ የምመላለሰው በእነዚህ በሱባኤ 15 ቀናት ውስጥ ብለን ነው የምንመጣው? ወይስ ግማሽ ሙሉ አንተ ልትጨምርልኝ ነው? ምንም የለኝም ማለትም አንችልም። ምክንያቱም እያንዳንዱ የሚሰጠን ጸጋ ከእግዚአብሔር ነውና በክርስቲያናዊ ሕይወታችን በየዕለቱ በዓመቱ ውስጥ የምናደርጋቸው መልካም ነገሮች ሁሉ በእግዚአብሔር ዘንድ ዋጋ አላቸው። ነገር ግን ትልቁ ነገር በእነሱ ተመክተን አይደለም የእግዚአብሔርን ጸጋ የምናገኘው። በእኛ መልካም ስራ ብቻ ሳይሆን በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት፣ በእግዚአብሔር ይቅርታ፣ በእግዚአብሔር ፍቅር ነው የበለጠ እኛ ከእግዚአብሔር የምናገኘው። እንደ ክርስቲያን በምንኖርበት ጊዜ ሕይወታችን በዚህ መልኩ ማቅረብ ነው ወደ እግዚአብሔር ያለብን። ሐዋርያው ጳውሎስ ወንጌልን ይዞ ሲወጣ ክርስቶስ ከጠራው በኋላ በጣም በፍርሃት እኔ የማልገባ፣ የእሱን ወንጌል መስበክ የማልችል፣ ነገር ግን እሱ መሳሪያው አድርጎኝ የእሱን ወንጌል ለመስበክ በየቦታው የሚሄድ ብሎ ነው በተለያዩ ንባባቱ የሚናገረው። በተለይ በጢሞቴዎስ መልእክቱ በሁለተኛው ምዕራፍ 4 ቁጥር 17 ላይ ሲናገር እግዚአብሔር ነው ያቆመኝ፣ በእግዚአብሔር ጸጋ ከክፉ ሁሉ ከኃጢአት ሁሉ ሸሽጎ ለሱ ክብር ያቆመኝ እሱ ነው። እኔ የእሱን ቤተ ክርስቲያን የማሳድድ፣ የእሱን ወንጌል እንዳይሰበክ እንዳይስፋፋ የማደርግ የነበርኩ፣ ፊት ለፊት የእሱን ሐዋርያት ደቀ መዛሙርት ተማሪዎች አሳድድ የነበርኩ ነኝ ብሎ ነው ወንጌሉን ሁሉ በሕይወቱ የሰበከው ጌታ ከቀየረው ወደ እርሱ ከጠራው በኋላ። ብዙ ቅዱሳን በዚህ ሕይወት በዚህ መንፈስ ተመላልሰው ነው በጌታ ፊት ቆመው ያገለገሉት የጸለዩት። ዛሬ የራሳችንን ሕይወት በምናይበት ጊዜ ከነዚህ ሁለት ሰዎች ጋር ራሳችንን ስናወዳድር የቱ ጋ ነው ያለነው ብለን ስንል አንዱ እኔ ውስጥ አለ ሌላኛው የለም በሚል መንፈስ ሳይሆን እስኪ ከሁለቱም እኔ ውስጥ ያሉት ነገሮች ምንድን ናቸው ብለን ነው ወደ እግዚአብሔር ፊት ቀርበን ራሳችንን የምንጠይቀው። በራሳችን ነገር የምንመካ ሳንሆን አምላክ በሚሰጠን ነገር ተመክተን ከሱ ጸጋ አግኝተን እንድንሄድ ማለት ነው። ስለዚህ ዛሬም በጠዋቱ አስተንትኖ እንደሰማነው በትህትና የተሞላ ጸጸት የክርስቶስን ምሕረት በምስጢረ ንስሐ ለመቀበል እንድንችል በዚህ በ2 ሳምንት ውስጥ በሚደረገው ጊዜ እንደ ቀራጩ ወደ እግዚአብሔር ፊት ቀርበን በተሰበረ ልብ የእሱን ምሕረት እንድንጎናጸፍ የሚያደርገን እሱ ብቻ ነው። ምስጢረ ንስሐ ክርስቶስን በማግኘት እንደ ቀራጩ ወደ ቤታችን በሰላም እንድንሄድ ለ2 ሳምንት ይህንን ጊዜ ወስደናል። ምሕረት ለመለመን ከእርሱ ይቅርታን ለማግኘት ነው የመጣ ነው እንጂ ያለንን ነገር ለማጽደቅ አይደለም። ቀራጩ እና ፈሪሳዊው ስናወዳድራቸው እንደው በዕለት ተዕለት ኑሯችን ከምናደርጋቸው ነገሮችም እንኳ ምሳሌ ብንወስድ ቀራጩ የተሳሳተበት ምክንያት ባናቀውም እምነቱ ያድነኛል ብሎ ስላሰበ ይጎለኛል ብሎ ያሰበው ነገር አልነበረም። የሌላውን ሰው ኃጢአት ነው የዘረዘረው። በዕለት ተዕለት ኑሯችን እንኳን ወደ ሐኪም ቤት ስንሄድ የምናደርገው ነገር አለ። አንድ ሰው ወደ ዶክተር ሲሄድ የሌላውን ሰው በሽታ ቢዘረዝር ዶክተሩ መድኃኒት ሊሰጠው ፈውስ ሊሰጠው አይችልም። የራሱን ደዌ የራሱን በሽታ መዘርዘር ከቻለ ብቻ ነው መዳን የሚችለው። ቀራጩ የራሱን በሽታ ዘረዘረ። ፈሪሳዊው ግን የሌላውን ኃጢአት በመዘርዘር ራሱን ከፍ በማድረግ በመኩራራት ትሕትናውን አጥቶ ነው የቆየው እና ዛሬም እኛ በዚህ በትሕትና መንፈስ በእግዚአብሔር ፊት ካልቀረብን ይቅርታውን መለመን አንችልም። ለዚህ ነው በየቅዳሴው ቅዱስ ቁርባን ከመቁረባችን በፊት እንደምታውቁት እግዚኦታ የምናደርገው፣ ጌታ ሆይ ማረን እግዚኦ ብለን በፊቱ የምንቆመው። ምክንያቱም በእግዚአብሔር ፊት መቆም የሚያስችል ጽድቅ ስለሌለን በዓለም ውስጥ ስንኖር በብዙ ኃጢአት ውስጥ ስለምንዘፈቅ እግዚአብሔር ምሕረት እንዲያደርግልንና ምሕረቱንም አግኝተን የበለጠ ከሥጋውና ደሙ እንድንካፈል ነው የምንለምነው። እግዚኦታ የሌለው ቅዳሴ የለም። በግዕዙም ይሁን በላቲኑ ስርዓት እንደውም በተለያዩ የቅዳሴ ክፍሎች እንደምናየው ሕዝበ እግዚአብሔር ከዓለም ወጥቶ ወደ ቤተ መቅደስ ገብቶ ወደ እግዚአብሔር ቤት ሲቀርብ ብዙ ምሕረት የምንለምንባቸው የቅዳሴ ክፍሎች አሉ። ከግዚኦታም በኋላ ተመልሰን የምንጸልየው ጸሎት አለ። የማልገባ ይህንን ሥጋውና ደሙ መቁረብ የማልችል ቅዱስ ቁርባንም ስንቆርብ እንግዲህ የእግዚአብሔር ጸጋ ለማግኘት ነውና እግዚአብሔር በሱ ጸጋ እንዲሞላን ነውና፣ ስለዚህ ይህንን ጸሎት እንደግማለን። ጸሎቱም ስለበደልኩህ፣ ስላሳዘንኩህ ጌታዬና አምላኬ ብለን የምንጸልየው ጸሎት ሙሉ ረዥም ጸሎት ነው። ይህንን ቤተ ክርስቲያን የምትሰጠን አሁንም ተኩራርተን ይገባኛል፣ እኔ ንስሐ ገብቻለሁ፣ ይበቃኛል፣ አሁን ታጥቤያለሁ በሚል መንፈስም ሳይሆን ያንተ ሥጋና ደም ከመቀበሌ በፊት እኔ ምገባ አይደለሁም፣ እዚህ መቆም የምችል አልነበርኩም፣ ግን በምሕረትህ በአንተ ጸጋ ይህንን መሆን ችያለሁና አመሰግንሃለሁ። ነገር ግን ጌታ ሆይ ማረኝ፣ ኃጢአተኛ ነኝ ብለን ነው ወደ ሥጋውና ደሙ የምንቀርበው። ብዙዎች እንዳውም ይህንን በመፍራት እኔ አልተገባሁም፣ በእነዚህ በእነዚህ ምክንያቶች ወደ ሥጋውና ደሙ መቅረብ አልችልም በማለት በሩቅ ቆመው ጸሎታቸው የሚያደርሱ አሉ። ቤተ ክርስቲያንም እነዚህንም ሰዎች ታስባለች። ርዕሰ ሊቃነ ጳጳሳት በተለያዩ ጊዜያት የሚናገሩት የእግዚአብሔር ምሕረት ሰፊ ነው እና ቤተ ክርስቲያን በተለይ በምስጢራት፣ በተክሊል፣ በተለያዩ ምክንያቶች ወደ እግዚአብሔር ቤተ መቅደስ ቀርበው መካፈል ያልቻሉትን እንድትጸልይላቸው፣ እንድታቅፋቸው፣ እግዚአብሔር የበለጠ ምሕረቱን እንዲያደርግላቸውና እንዲያቅፋቸው፣ በጸጋው እንዲሞላቸው እንድንጸልይ የምትጠይቀን እና ዛሬም እንግዲህ በአንድ ላይ ሆነን ስንጸልይ እነዚህ በቤተ ክርስቲያናችን ውስጥ ያሉ የተለያዩ ይጎላሉ ብለን የምናስባቸውም ነገሮች ይዘን ነው እዚህ የመጣ ነው። የእግዚአብሔር ፈውስ፣ ምሕረት፣ ይቅርታ የሚያስፈልጋቸው በግል እንደ ክርስቲያን እዚህ ሆነን በእነዚህ በሁለቱ በፈሪሳዊውና በቀራጩ ምሳሌ ጌታ የቱ ጋ ነው ያለው የእናንተ እምነት? የቱ ጋ ነው ምሕረት አጠያየቃችሁ የሚሳሳተው እንድታዩበት ብሎ መስታወት ፊት ለፊታችን አድርጎ ጌታ በቃሉ ሲይዝልን ይህንን በግላችን እንድናስበው ነው የእያንዳንዳችን ሕይወት። በጋራ ደግሞ ሆነን እንደ ቤተ ክርስቲያንም በኃጢአት በተለያዩ ክፍተቶች፣ ጉድለቶች የሚጎሉ ነገሮች ምንድን ናቸው ብለን ወደ እግዚአብሔር እንድናቀርብ ነው። እንደ ቤተ ክርስቲያንም ብቻ ሳይሆን እንደ አገርም የት ነው ያለነው ብለን የእነዚህ የሁለቱ ሰዎች ምሳሌዎችን በመያዝ ማየት እንችላለን። ሀገራችን ኢትዮጵያ ሕዝቦቿ በየቤተ ክርስቲያኑ በየእምነት ተቋማቱ ወደ እግዚአብሔር ፊት ቀርበው ጸሎት ያቀርባሉ። ልክ ለቤተ ክርስቲያናችን እኛም እግዚአብሔር ምሕረት እንዲያደርግ እንደ ቤተ ክርስቲያን እንደምንጸልየው ሁሉ ሌሎችም አብያተ ክርስቲያናት ለቤተ ክርስቲያናቸው በውስጣቸው ስላሉ ደዌዎች እግዚአብሔር ምሕረት እንዲያደርግላቸው ይጸልያሉ። የቤተ ክርስቲያን የውስጥ አንድነት ሲናጋ ቤተ ክርስቲያን ባለችበት ትጸልያለች። የእግዚአብሔርን ቃል ይዘን እንሰብካለን ብለው ለቤተ ክርስቲያናቸውም ለራሳቸው እንደዚሁም እንደ ሀገርም እንደ አህጉርም እንደ ዓለምም በምንሰራበት ጊዜ እነዚህ ነገሮች እናስባለን። እስኪ የሩቁን ትተን የሀገራችንን የሕዝባችንን እንውሰድ። ኢትዮጵያ ሀገራችን 98% አማኝ ያለበት ሀገር እያልን በየመድረኩ እንናገራለን። አንዳንድ ጊዜ የፈሪሳዊው ባህሪ እንዳው እኛ ውስጥ አለ ወይ ያስብላል። ምክንያቱም እምነት ይዘናል፣ የእምነት ሀገር ናት ብለን ሀገራችንን ከፍ አድርገን እንኩራራለን። ይሄ መጥፎ አይደለም። እንደዚያ ሀገር እንደዛ አህጉር ስላላደረግከን የምንልበትም ጊዜ አለ። እምነት አለን እኛ፣ እምነታቸው የካዱ ሀገሮች ዝርዝር የምናስቀምጥበትም ጊዜ አለ። ነገር ግን የት ነው ያለነው? እንደ አማኝ እንደ ማን ነው መቆም ያለብን? እንደ ፈሪሳዊው እንደዛ ሀገር ስላላደረከኝ ብለን፣ እንደዚያ ሕዝብ ስላላደረከን ብለን እግዚአብሔርን መማፀን ነው ያለብን? በስም ክርስትናን በስም ሌላ እምነት ይዘን ሰላምን እንሰብካለን እያልን በመመካት ብቻ እግዚአብሔር ሰላሙን ያወርድልናል ወይስ አይ እንደ ኢትዮጵያ እንደ ሕዝብ ለረዥም ጊዜ ጌታ ሆይ የሰጠኸንን ቃል በተግባር እርስ በርሳችን በመዋደድ አንዱ ሌላውን በመልካም በማየት በመመላለስ ባለማድረጋችን ብዙ መከራዎች እየደረሰብን ነውና ጌታ ሆይ ኃጢአተኞች ነን ሁላችንም እንደ አገር እንደ ሕዝብ እባክህ ራራልን ብለን እንደ ቀራጩ በትሕትና መቆም የተሻለ ነው። የትኛው ነው ኢትዮጵያ የምትመስለው? የቀራጩ ነው ወይ የፈሪሳዊው? ሳንፈራ አንዳንድ ነገሮች ማንሳት ክፉ አይደለም። እግዚአብሔርም እንዲረዳን እንድንጸልይም ትኩረታችን ምን ላይ መሆኑ እንዳለበትም እንድናውቅ እና እንደ ሕዝብ እንደ ቤተ ክርስቲያን ስንጸልይ ሕግ መጠበቃችን እምነት መያዛችን ብቻ አይደለም እንደ ፈሪሳዊው፣ ነገር ግን በተግባር ያንን እምነት መኖር አለመቻላችን ሲያሳስበን ነው ለውጥ ሊመጣ የሚችለው። በመጨረሻም ንባቡ ላይ እንዳለየነው ከነዚህ ከሁለቱ ጽድቅ የሆነለትና ጽድቅን ሰላምን አግኝቶ ወደ ቤቱ የሄደው የትኛው ነው ሲል ጌታ ያ ኃጢአተኛ ነኝ ብሎ በትሕትና የቆመው ሰው ነው ሰላም ያገኘው መጨረሻ ላይ እንጂ ሕግ ጠብቄያለሁ በስም ይህ እምነት ነበረኝ የሚለው አይደለም ሰላም ይዞ የሚገባው። በግልም በምናደርገው ጸሎት ይህ ነው የመጨረሻው ውጤት የሚሆነው በምህረት እና በይቅርታ ስንቆም ብቻ ነው። በጋራም እንደ ሕዝብ በእግዚአብሔር ፊት ቆመን ደግሞ ስንጸልይ ለሰላም ለፍቅር እግዚአብሔር ምሕረቱን ሰላሙን ሊያወርድልን የሚችለው በትሕትና ከቆምን ብቻ ነው። ባለን እምነት እየኖርን ያንን እያንጸባረቅን እየሰበክን በክርስትናው ከመጣን እንግዲህ እግዚአብሔር የሰጠን ሁለት ትእዛዛት ብቻ ነው። ለፈሪሳዊውም ለቀራጩም የሰጠው እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ፣ ሰውንም ሁሉ እንደ ራስህ አድርገህ ውደድ የሚሉ ናቸው። እና በእነዚህ ሁለት ትእዛዛት ነው የእኛ ሕይወት ተለክቶ የት እንዳለን እግዚአብሔር ምሕረቱን ሊያደርግልን የሚችለው። እግዚአብሔርን ከመውደድ ረገድ እንግዲህ በዚህ ላይ ከቆምን ሌላውን ሰው ሁሉ እንወዳለን። ሌላውን ሰው ሁሉ መውደድ ማለት ደግሞ የእግዚአብሔር ፍጥረት ስለሆነ ሁሉ ሰው እና በእግዚአብሔር አምሳል የተፈጠረ ሁሉ እንድንወድ በዘር፣ በጎሳ፣ በኑሮ ደረጃ፣ በትምህርት፣ በተለያዩ ነገሮች የሚበልጡን ሰዎች የሚያንሱ ሰዎች በማየት ሳይሆን የእግዚአብሔር ልጆች የእግዚአብሔር ፍጥረት በመሆናቸው ሰዎችን እንድንወድ ነው። ሰውን ሁሉ እንደ ራስ አድርጎ መውደድ፣ ይሄ ትልቅ ትእዛዝ ነው። እንደ ራስ አድርጎ መውደድ። እዚህ ላይ የት ነው የምንገኘው? ቃሉን እናውቀዋለን። ትእዛዙ የሰጠን እግዚአብሔር ነው እና እግዚአብሔር በመውደድ ረገድ የት ነው ያለነው? ሰውንስ በመውደድ ረገድ ምን ያህል ተሳክቶልናል? እንደ ክርስቲያን እንደ ቤተ ክርስቲያን፣ እንደ ሀገር። በእነዚህ በሁለት ነገሮች ላይ ካልቆምንና ካልጸናን ምንም እንግዲህ የእግዚአብሔር ሰላም፣ የሕዝብ ደህንነት የሚያመጣ ጽድቅ ልናደርግ፣ የጽድቅ ስራ ልንሰራ አንችልም። መስዋዕትነት የሚጠይቁ ትእዛዛት ናቸው። ከኛ ብዙ ይጠበቃል። ስለዚህ በእነዚህ በ2 ሳምንታት ውስጥ የምናደርገው ጉዞ ይሄ ነው። ራሳችንን በዚህ ነው የምንለካው። እግዚአብሔር አምላካችን ትልቅ ስጦታ ሰጥቶናል። ይህም ስጦታው የእምነት ስጦታ ነው። ይህንን እምነት ደግሞ ልንንከባከበው የሚገባ እምነት ነው። የሚኖር እምነት ነው። እንደዚሁ አንድ ጊዜ በጥምቀት በሌሎችም ምስጢራት አልፎ አልፎ የታጀበ ብቻ ሳይሆን በየዕለቱ ራሳችንን በቃሉ፣ በሱ መንፈስ፣ በሱ ፈቃድ በማስገኘት ያንን በማንጸባረቅ የሚገለጽ እምነት ነው። ክርስትና ከሌሎች እምነቶች የሚለየው አንዱ ትልቁ ነገሩ እሱ ነው። ከክርስቶስ ጋር ያለንን የግል ግንኙነት የበለጠ በማጥበቅ የምንኖረው የምንገልጸው ነው። የቃል ብቻ አይደለም፣ በሕይወት የሚኖር ሕይወታችንን ሁሉ ሊወር የሚገባ እምነት ነው። የእግዚአብሔርን ቃል እንግዲህ በእኛ ውስጥ ስራው እንዲሰራ እንድንፈቅድለትና መስዋዕትነት ከፍለን ከክርስቶስ ጋር የምንጓዘው ጉዞ ነው። ክርስቶስ በእኛ ውስጥ ሆኖ በዓለም ውስጥ እንዲሰራ የእሱ ተከታዮች ነን ብለን በድፍረት መናገር የምንችለው በሱ ፍቅር ስንመላለስ ብቻ ነው። ክርስቶስ ይህንን ያስተማረን በሕይወቱ ነው። በምድር ላይ በነበረበት ጊዜ ከአባቱ ጋር በነበረው ልዩ የጸሎት ግንኙነት ያንን ለደቀ መዛሙርቱ ያስተላለፈበትም ዋናው ምክንያት ይሄ ነው። እያስተማረ በሚዟዟርበት ጊዜ ሁሉ ወደ ተራራ እየወጣ ከነሱ ጋር ቁጭ ብሎ ከሰማይ አባቱ ጋር የፍቅር ግንኙነት፣ ወዳጅነት ይገልጽ ነበር። ደቀ መዛሙርቱም ከሱ ጋር ቁጭ ብለው ይጸልዩ ነበር። እግዚአብሔር አምላኩን ይወድ ነበር። የእግዚአብሔርን ፈቃድ ያንተ ፈቃድ ይሁን ብሎ በጌቴሴማኒ መጨረሻ ላይ የሰጠው ያንን እግዚአብሔር አምላክን በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ የሚለውንም ፈጽሞ ያሳየን እሱ ነው። ያ ፍቅር እኛ እንድንኖረው ከእግዚአብሔር ጋር ያለንን ግንኙነት በጸሎት ሁልጊዜ እንድንንከባከበው ሕይወታችን ሙሉ በዚያ ኖረን ወደ እግዚአብሔር ቤት ስንሄድ በእግዚአብሔር ቤት ደግሞ የእግዚአብሔር ልጅነት የሚያስገኘውን የዘላለም ሕይወት ብርሃን ላይ እዛ የምንገኝበት መንገድ ይሄ ነው የከፈተው ጌታ። የመጀመሪያው እንግዲህ ራሱ ኖሮ በፍቅር ከእግዚአብሔር አባቱ ጋር በመኖር ለደቀ መዛሙርቱ አስተላልፎ በትንሣኤው እኛን ሁላችንም ወደ እርሱ ሕይወት እንድንገባ ያደረገን። እግዚአብሔር አባቱን መወደደ ስንል በትህትና ቆመ እንጂ የሰጠኸኝ እምነት ወይም ቃል ይሄ ነበር አይደለም። ቃል ራሱ ቃል ነው ጌታ ክርስቶስ። ነገር ግን በትህትና በመሆን እና እኛም በትህትና በመመላለስ በእግዚአብሔር ፊት እንድንቆም የእግዚአብሔርን ምሕረት እንድንለምን እና ያ ክርስቶስ የሞተለት የእግዚአብሔር ፍቅር በእኛ ውስጥ እንዲታይና እንድናየው ያስተማረን ነው። አልፎም ጌታ ሁለተኛውንም ትእዛዝ እንድንኖር በተግባር የምንኖረው መሆኑን አስተምሮናል። ሰውን ሁሉ እንደ ራሳችን አድርገን እንድንወድ፣ እንደ ራሱ አድርጎ ስለወደደን በመስቀል ላይ ሕይወቱን እስከ መስጠት ድረስ ደርሶ ነው የወደደን። እንደ ራስ መውደድ ማለት እንግዲህ ይሄ ነው። ራስን አሳልፎ እስከ መስጠት ድረስ የሚያደርስ መስዋዕትነት መክፈል ማለት ነው። እንግዲህ ሚዛኑ እነዚህ ሁለቱ ትእዛዛት ከሆኑ ሰውን ከመውደድ አንጻር የት ነው ያለነው ብለን ራሳችንን ልናይ ይገባል። እንደ ፈሪሳዊው ትእዛዛቶቹን ማወቅ ብቻ ሳይሆን በዚያ እኖራለሁ ብለን ራሳችንን መመካት ሳይሆን የት ነው ያለሁት? ሰውን ሁሉ እንደ ራሴ እወዳለሁን? ክርስቶስ ሲዘልፉት፣ ሲመቱት፣ ሲያላግጡበት፣ ያልሆነ ነገር ሲናገሩት ንጉሥ ሆኖ ሳለ በዝምታ አሳልፎ ምሕረት ያደረገው ያ የእግዚአብሔር ፍቅር ትልቅነት ለማሳየት ነው። እኛ ምን ያህል ነው አንዱ ሰው ጎረቤቴ በቤት ውስጥ ካለን እርስ በርስ ግንኙነት፣ በስራ ቦታ፣ በተለያዩ ሁኔታዎች አብረን ስንኖር እንዴት ነው የምንመላለሰው? የሚያኩራራ ክርስቲያናዊ ሕይወት አለን? በእግዚአብሔር ፊት ቆመን በድፍረት እንዲህ ስላልሆንኩ ጌታ ሆይ አመሰግንሃለሁ የምንልባቸው ዝርዝሮች ብዙ ናቸው ወይስ ጌታ ሆይ እኔ ደካማ ነኝ፣ በአንተ ምሕረት ብቻ ነው መቆም የምችለው፣ በፍቅር መንገድ ሕይወቴን እየመራሁ ነው ወይ ብዬ ሳስብ ያንን ሙሉ በሙሉ አለማድረጌ ታይቶኛልና ምሕረት ያሻኛል፣ ይቅርታ አድርግልኝ ብለን እንለምነዋለን። እዚህ ትልቁ የምንለካበት በዚህ ምድር ላይ እግዚአብሔርንም ከመውደድ እንደውም አንዳንድ ጊዜ ፈተና የሚሆኑብን ሰውን እንደ ራሳችን አድርገን የመውደድ ችግር ነው። ይህም የሚሆነው እግዚአብሔርን ሙሉ በሙሉ የሚወድ ሰው፣ ክርስቶስን ሙሉ በሙሉ በሙሉ ፈቃዱ እወዳለሁ የሚል ክርስቲያን ሰውንም የመውደድ አቅም ጸጋ ያገኛል። ምክንያቱም አንዱ ከሌላው ጋር የተሳሰረ ነው። እግዚአብሔርን መውደድ ሰውን ከመውደድ ጋር የተያያዘ ነው። እግዚአብሔርን በፍጹም ልባችን የምንወድ ከሆነ ሰውንም ለመውደድ አያቅተንም። ስለዚህ በዚህ በሱባኤ ወቅት ራሳችንን ወደ እግዚአብሔር ፊት ስናቀርብ በትህትና በተሞላ ልቦና ጌታ ሆይ ካንተ ምሕረት ለመሻት ነው እንጂ የመጣሁት ያደረግኳቸው መልካም ነገሮች ለመዘርዘር አይደለም። እንደውም ለራሴም ምሕረትን እየለመንኩ ለሕዝቤም ለሀገርም ለዓለምም ልክ አንተ እንዳደረግከው በልጅህ በጌታ በኢየሱስ ክርስቶስ አማካይነት እኔም ከክርስቶስ የተማርኩትን ይዤ በመውጣት ለዓለም ፈውስ የመሆንበት መንገድ አንተ ራስህ እኔን እንደ መሳሪያ እንድትጠቀምብኝ እፈልጋለሁ እንድንለው ነው ጌታ የሚፈልገው። እንደ ክርስቲያን ለራሳችን ብቻ አይደለም እንድንኖር የተጠራ ነው። እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ ብሎ የጠራን ጌታ እሱ ነው። እና ዛሬም እንግዲህ ምን ያህል የዓለም ብርሃን ነኝ፣ በአካባቢዬ፣ በቤተሰቤ፣ በሀገሬ እያልን በተለያዩ ደረጃዎች ምን ያህል ጣዕም ያላቸው ክርስቲያኖች ሆነን ነው የምንኖረው የሚለው ጥያቄ በእነዚህ በሱባኤ ጊዜያት እያንዳንዳችን ራሳችንን ልንጠይቅ ይገባል። ይህ በግል እንደ ክርስቲያን ሆነን እንደዚሁም ደግሞ እንደ ማህበረሰብም ራሳችንን የምንጠይቅበት ነው። ስለዚህ ዛሬም በእግዚአብሔር ፈቃድ ይህንን ጊዜ የሰጠን እርሱ አምላክ ነውና እያመሰገን ነው። የምናመሰግንበትም እዚህ እንድንገኝ ይህንን የፍልሰታ ሱባኤ መካፈል እንድችል፣ መካፈሌ ብቻ ሳይሆን ከአንተ ጋር ያለኝን ግንኙነት ለማደስ ይህ ሱባኤ መሳሪያ ስለሆነኝ እና እዚህም እንድመጣ ያንተ ፈቃድ ስለሆነ አመሰግንሃለሁ። እኔ ብዙ በክርስትና ሕይወቴ ማሟላት ያለብኝ ነገሮች አሉ፣ ያንተ ምሕረት ግን ያሻኛል ብለን እንደ ቀራጩ በተሰበረ ልብ ተንበርክከን እግዚአብሔር ትልቅ መሆኑን በማሰብ ራሳችንን ከእግዚአብሔር ጋር በማወዳደር ሳይሆን ራሳችንን እንደ ሰው ዝቅ አድርገን እግዚአብሔር ምሕረት እንዲሞላን እንድንለምን ነው እዚህ ያለነውና እና እግዚአብሔር አምላክ ይህ የወሰድነው ጊዜ ባርኮልን እግዚአብሔር በጽድቁ በምሕረቱ በይቅርታው ሞልቶ በሰላም ወደ ቤታችን እንድንሄድ እና የፍልሰታ ማርያም ጾም ባርኮልን ለሁላችንም የፍልሰታ ማርያም በዓል ደግሞ በጥሩ መንፈሳዊ ዝግጅት እንድናከብረው እመቤታችን ቅድስት ድንግል ማርያም ሕይወቷ ሙሉ ከክርስቶስ ጋር በመኖር በፍቅር እግዚአብሔርን የወደደች፣ በትህትና የኖረች እና በደህንነት ታሪክ ውስጥ ደግሞ ትልቅ ቦታ ይዛ እኛን እንድንድን ያደረገች እናታችን፣ ችግራችንን የሚጎለንን ሁሉ የምታውቅ እሷ ናትና እሷም ለልጇ ይሄ ያስፈልጋቸዋል ብላ ጣዕም ያለው የክርስትና ሕይወት መኖር እንድንችል ታስደርገን። እግዚአብሔር አምላካችን የሰማነውን በልባችን ያሳድርልን።